እግዚአብሔር እንዴት እንደረዳኝ ይኸው ሕያው አድርጎ ምልክትን በሕይወት ያቆመዋል። ሃሌሉያ! ታዲያ እግዚአብሔር ሊታወቅ ይገባዋል። እግዚአብሔር የረዳት፣ እግዚአብሔር የረዳው ልትባል ይገባሃል። አንተም ከሌሎች ጋር ቆመህ እግዚአብሔር ወዴት ነው እንድትል አይደለም። እግዚአብሔር ረድቶናል። እግዚአብሔር ረድቶናል።
አሜን።
የሚበላ ስለጎደለ አይደለም። የሚጠጣ ስለጠፋ አይደለም። ክብር ስላጣን አይደለም። ጎሽ የሚለን ስለሌለ አይደለም። እግዚአብሔር አምላክ ሆኖ በሕይወት አቁሞናል። ሕያው የሆነውን ስሙን እንድንጠራ፣ ልጆቹ እንድንባል ይህንን ታላቅ ዕድል ሰጥቶናል። ክብር ለእርሱ ይሁን።
አሜን።
ታዲያ ስለዚህ ዕድል ደስ ብሎን ክብር ልናመጣ አይገባንም ወይ? የሚገባው ክብር ለእርሱ ሊሆንለት አይገባም ወይ? እንደሚገባ ክብር ሊለቀቅለት አይገባም ወይ? ወገኖቼ፣ አድርጓል እግዚአብሔር፣ ሰርቷል እግዚአብሔር፣ ፈጽሟል እግዚአብሔር፣ ብቻውን ረድቶናል እግዚአብሔር። ስለዚህ ከተሻገርን በኋላ ምልክት እናውጣለት። ምናልባት ለዚህ ህብረት፣ ለዚህ አገልግሎትም እግዚአብሔር ምልክት ይፈልግባችኋል። ይህ ነው መልእክቴ። አላውቅም፣ ዛሬ ይህ የመጨረሻ ቀናችሁ እንደሆነ ልትሻገሩ ያለበት ዛሬ ነው የሰማሁት። ታዲያ ፓስተር፣ እንደዚህ አይነት መልእክት ልነግርህ እወዳለሁ። እንደ እግዚአብሔር ሴት ምልክት ይፈልጋል። ምልክት፣ ምክንያቱም ከዛ እየተታከኩ እየለመኑ ከሚዋልበት የራሳችሁን ነገር እግዚአብሔር አደረገ። ይህ በአጭር ጊዜ ይሆናል ብለህ እንዳላሰብኩ አምናለሁ። ግን እግዚአብሔር ያልታሰበ ነገር ካደረገ ሕያው የሆነ ምልክት እንድታቆምለት እግዚአብሔር ይፈልጋል። እጄ ነች፣ ትጋቴ ነው እንዳትል ተጠንቀቅ። ምክንያቱም እግዚአብሔር ምልክት ይፈልጋል። ካልሆነ እግዚአብሔር ይነጥቃል። የሚያድን ማን ነው? ምልክትን እግዚአብሔር ይፈልጋል።
አሜን።
ምልክት እግዚአብሔር በሕይወታችን ይፈልጋል። ምልክትን ይፈልጋል። ነገ አንድ ተብሎ ሊጀመር ላለ ለዚህ አገልግሎት እግዚአብሔር መታሰቢያ ይፈልጋል። አስራት ይፈልጋል።
አሜን።
ቆም ብላችሁ እንድታስቡለት እግዚአብሔር ይፈልጋል። አስራቴን እፈልጋለሁ ይልሃል። ስማኝ ወንድሜ፣ እግዚአብሔር ከዚህ ሰዓት ላይ አንድ አስራት ይፈልጋል። ከ10 አንድ ይፈልጋል አይደል? ከ24 ሰዓቱ ደግሞ ስንት ይሆን የሚፈልገው? ብቻ አስራት ይፈልጋል። እንደ እግዚአብሔር ሴት እንደ መልእክተኛ እናገራለሁ። አቅጣጫዬን አስቀይሮ ይህን መልእክት ካመጣ ምልክትን እግዚአብሔር ፈጽሞ እንዲቆምለት ይፈልጋል።
አሜን።
ጨክን፣ ምልክትን አቆምለት። ወስን፣ ምልክትን አቆምለት። እርሱ እግዚአብሔር ይህንን አደረገ፣ ለእግዚአብሔር ይህን ሰጠው፣ ለቀኩለት በል። ያን ጊዜ እግዚአብሔር ይቀጥላል። እግዚአብሔር የጀመረውን ይቀጥላል።
አሜን።
እግዚአብሔር ከልካይ የለውም፣ ይቀጥላል። ምልክት ብቻ እንዲቆምለት ይፈልጋል። እግዚአብሔር ሁሉን ቻይ ነው።
አሜን።
የሚረዳን እግዚአብሔር የታመነ ነው። ወገኖቼ፣ ምልክት ከቤታችሁ አይታጣ። እየቆምን አጉረምራሚዎች የሆንነው ትላንትና ከከፍተኛ ካንሰር ተፈውሰን ዛሬ በራስ ምታት የምናለቅሰው ለካንሰሩ ምልክት ስላላቆምን ነው። ከሚደነቀው ከዛ ከድቅድቅ ጨለማ ወደሚደነቅ ብርሃን አፍልሶን፣ ከዚያ ስምና ታሪካችን ሰካራምና ምናምንቴ ከተባለው ልካችን አውጥቶ እግዚአብሔር የከበረ ስም ሰጥቶን ለዛ ምልክት ስላላቆምን ዛሬ በተራብነው ልክ አለቀስን፣ በተገፋነው ልክ አለቀስን፣ በተሰደብነው ልክ አለቀስን። እግዚአብሔር እኔን አያስብም ብለን ቆጠርንለት። ይኸው አንደኛ እንትን አላረገልኝ፣ እንትን ለምኜው፣ ሁለተኛ እንትን አልሆነልኝ፣ ሶስተኛ እንትን አራተኛ፣ አምስተኛ እያልን እጆቻችንን እያማተብን እንቆጥራለን። ከሰው በታች ነን ስንል እናወራለን። እንዲያውም አንዳንዶች ደፋሮች ነን፣ እንዲህ እንላለን፣ እኔ እኮ ከሞቱት የበላይ ካሉት የበታች ነን ብለን እናሳምራለን፣ ሰው ከንፈሩን እንዲመጥልን። ሕያው የሆነ እግዚአብሔር ግን አንድ ልጁን ሰጥቶን ሕያው የሆነ ምልክት ግን ከኔና ከእናንተ አጣ። እግዚአብሔር ምልክትን ይፈልጋል።
አሜን።
አረ ምልክትን ይፈልጋል።
አሜን።
ጌታ ምልክትን ይፈልጋል። እግዚአብሔር ከእናንተ ምልክትን ይፈልጋል። ከኔ ምልክትን ይፈልጋል። ታዲያ ምልክት ይኑረን። እንዲህ ምን ነካሽ የሚል ምልክት፣ እግዚአብሔር እንደረዳሽ ስለምን ረሳሽ የሚል ምልክት፣ ከእግዚአብሔር ዘንድ ለእግዚአብሔር ክብርን የሚያመጣ ምልክት እግዚአብሔር እየተከተለ አስመልጦናል። ሁላችን ሕያው ምስክሮች ነን። የእያንዳንዳችን ታሪክ ወደኋላ ቢጠና ብዙ የምንለው አለን። አለኝ እኔ ብዙ ታሪክ አለኝ፣ ታሪክ አላችሁ፣ ታሪክ ብዙ የምንናገርበት ታሪክ አለን። ግን ይህን ሁሉ አስመልጠውን ዛሬ ግን ከኛ ስለምን ምልክት ይጣ? እግዚአብሔር እኮ ነው እንዴት አይባል? ጌታ እኮ ነው እንዴት አይባል? እሱ እኮ ነው ለጓዳችን ጥያቄ ሲሆንልን ብቻ አጨብጭበን ነው አመስግኑልን አይደለም። ሳይሆንም እግዚአብሔር ይገባዋል ክብር።
አሜን።
ለእኔና ለእናንተ የዘገየ በመሰለን ጉዳያችን ክብር ይገባዋል። ምስጋና እንዲበዛለት ፈልጓልና ክብር ይገባዋል። በጓዳችሁ አስራትን አይጣ። እግዚአብሔር ምስጋና አይጉደልበት። ባካችሁ እግዚአብሔር ምስጋና አይጉደልበት። ሁልጊዜ የሚፈልገው አንድ ነገር ነው። አከብርሃለሁ አባት፣ በዚህም ልክ ነህ እንድንለው እግዚአብሔር ይፈልጋል። እንጸልያለን።